ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዜናዎቹን ወደ እናንተ በማድረስ እኔ ሶፊያ ከድርኛ፣ አብራችሁኝ ቆዩ። የአማራ ክልል ጽንፈኛ ታጣቂዎች በሰሜን ሸዋ ሰላሌ ዞን ጠራ ወረዳ ነዋሪዎች ላይ በሚያደርሱት ተከታታይ ጥቃት በሰውና በንብረት ላይ ከፍተኛ ጉዳት መድረሱ ተገለጸ። በወረዳው በተለያዩ ቀበሌዎች በታጣቂዎቹ በተፈጸመው ጥቃት በርካቶች ተገድለዋል፣ ተፈናቅለዋል፣ ለከፍተኛ ስቃይና እንግልት ተዳርጓል። በዚህ ሁኔታ የበርካታ ቤተሰቦች ሕይወት መመሰቃቀሉ ነው የተገለጸው። ተጨማሪ ዘገባ አለን።
ከአማራ ክልል ጋር ከሚያዋስኑ የኦሮሚያ ወረዳዎች መካከል የሰላሌ ዞን ጠራ ወረዳ አንዱ ነው። የአማራ ክልል ጽንፈኛ ታጣቂ ቡድን የፋኖ ታጣቂዎች ወደ ወረዳው ሰርገው በመግባት ጥቃት መፈጸም ከጀመሩ ሰነባብቷል። በተደጋጋሚ የቡድኑ ታጣቂዎች ባደረሱት ጥቃት አያሌ ንጹሐን ሕይወታቸው አልፏል፣ ሀብት ንብረትም ወድሟል። በዚህም ምክንያት የበርካታ ቤተሰቦች ሕይወት መመሰቃቀሉ ነው የተገለጸው። በወረዳዋ በዋሬ ገብሬ ቀበሌ በፋኖ ታጣቂዎች በተደጋጋሚ በተፈጸመው ጥቃት በርካቶች መገደላቸውን፣ መታገታቸውንና በንብረት ላይ ከፍተኛ ጉዳት መድረሱን ነዋሪዎች ተናግሯል። ታጣቂዎቹ ሰሞኑን የዋሬ ገብሮ ቀበሌ ነዋሪ በነበሩ አንድ ቤተሰብ ላይ ጭካኔ በተሞላበት ሁኔታ ከፍተኛ ስቃይ ማድረሳቸው መረጃዎች አመላክቷል። የዋሬ ገብሮ ቀበሌ ነዋሪ የሆነችውና ኩሌ አሸብር በተባለች እናት የፋኖ ታጣቂዎች እስከ ንብረቷ በእሳት ሊያቃጥሏት ሙከራ ቢያደርጉም በሕይወት መትረፍ ችላለች ብሏል ነዋሪዎቹ። ነገር ግን ባለቤቷንና የ5 ዓመት ሕፃን የሆነውን ልጇን በመግደል ሌላኛውን ልጇን ደግሞ አግተው በመውሰድ ከፍተኛ መጠን ያለው ገንዘብ እየጠየቁ መሆኑን ገልጿል። በዚህ ሁኔታ የበርካታ ቤተሰቦች ሕይወት መመሰቃቀሉን የገለጹት ምንጮች የፋኖ ታጣቂዎች በወረዳው የሚያደርጉትን እንቅስቃሴ አሁን አጠናክረው መቀጠላቸውን ተናግሯል። የኦሮሚያ ክልል መንግስት ከታጣቂዎቹ ጥቃት ሊጠብቀን አልቻለም በማለት ነዋሪዎቹ በተደጋጋሚ ይተቻሉ።
በፍንፍኔ ከተማ በልማት ሰበብ ለሚነሱ ነዋሪዎች የከተማ አስተዳደሩ የአርሶ አደሮችን መሬት እየቀማ እያደለ መሆኑን የከተማ አርሶ አደሮች ገለጹ። አንድ ስማቸው እንዳይጠቀስ የፈለጉ የከተማዋ ከፍተኛ የስራ ኃላፊ በበኩላቸው በልማት ሰበብ ከከተማዋ መሀል ለሚነሱ ሰዎች መሬትና ኮንዶሚኒየም እየተሰጣቸው መሆኑን ተናግሯል። ዝርዝር ዘገባ አለን።
ኦሮሚያ ሚዲያ ኔትወርክ ያነጋገራቸው የፍንፍኔ ከተማ አርሶ አደሮች በኢህአዴግ ጊዜ ተነጥቀን የነበረውን መሬት ከዚህም ቀደም በኢትዮጵያ የመጣውን ለውጥ ተከትሎ መልሰን እንድንጠቀም ተፈቅዶልን ነበር ብሏል። በዚህም ባለፉት ጥቂት ዓመታት ተመልሰው ማልማት ላይ እንደነበሩ ገልጸው አሁን ደግሞ ከከተማዋ መሀል በልማት ሰበብ ለሚነሱ ይሰጣል ተብለው መሬታቸው ለሌሎች እየተከፋፈለ መሆኑን ተናግሯል። በዚህም አሁን ላይ ዘመቻ በሚመስል መልኩ የአርሶ አደሩ መሬት ተወስዶ ለሌሎች ሰዎች በዘመቻ ግንባታ እያከናወኑበት መሆኑን አስረድቷል። በከተማ ውስጥ በቀረው የአርሶ አደሩ መሬት ላይ ዘመቻ በሚመስል መልኩ ሰፈራ እየተደረገበት መሆኑን አርሶ አደሮቹ ገልጿል። አንድ ስማቸው እንዳይጠቀስ የገለጹት የፍንፍኔ ከተማ ከፍተኛ የስራ ኃላፊ በበኩላቸው ለኦሮሚያ ሚዲያ ኔትወርክ በሰጡት አስተያየት የከተማዋን መሀል አካባቢ መልሶ ለማልማት ብዙ ቤቶች እየፈረሱ መሆናቸውን ጠቅሰው በልማት ሰበብ ለተነሱ ነዋሪዎች ምትክ መሬት እንዲሁም ኮንዶሚኒየም እየተሰጠ መሆኑን ገልጿል። የሚሰጠው መሬት አርሶ አደሩ እየተጠቀመበት የነበረው መሬት መሆኑንም አልሸሸጉም። ከዚህም በተጨማሪ በዚህ የከተማ ልማት የኦሮሞ ሕዝብ እየተጠቀመ በማስመሰል በአንዳንድ አካላት እየተደረገ ያለውን ጉዳይ አስመልክተው በሰጡት አስተያየት የኦሮሞ ሕዝብ እንዲያውም ተጎጂ መሆኑን ጠቅሰዋል። በልማት ሰበብ ለሚነሱ የኦሮሞ አርሶ አደሮች መሬት ነው እየተሰጠ ያለው ያሉት ከፍተኛ የስራ ኃላፊው ከመሀል ከተማ ለልማት ተብሎ ቤቶች የፈረሱበት መሬትም ቢሆን ገንዘብ ያለው ነው መልሶ የሚይዘው ብሏል። የኦሮሞ ሕዝብ ደግሞ ባለፉት 100 ዓመታት በኢትዮጵያ ኢኮኖሚ ውስጥ ሀብት እንዳያፈራ ከፍተኛ ጫና ውስጥ የቆየ መሆኑን ተናግረው በዚህም ምክንያት ቤት የፈረሰበት መሀል ከተማ የመያዙ እድል እጅግ አናሳ መሆኑን ይናገራሉ። እስካሁን ያለው አሃዝም የድሮ ስርዓቶች ተጠቅመው ሀብት ያፈሩ ሰዎች መልሰው የመሀል ከተማ መሬት እየተቆጣጠሩ ስለመሆናቸው የሚያመላክት መሆኑን ገልጿል። መሬቱን መልሶ እየተቆጣጠረ ያለው አካል ለመልሶ ማልማት አሮጌ ሰፈሮች ለምን ይፈርሳሉ ብለው የሚያስጮሁ ናቸው። የሚጮሁም መሬቱንም መልሰው የሚቆጣጠሩትም እነሱ ናቸው። የኦሮሞ ሕዝብ ባልዋለበት እየተወቀሰ ነው ሲሉ ተናግሯል። ከፍተኛ የመንግስት ባለስልጣኑ።
የኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና ከኢትዮጵያ መንግስት ጋር የሚደረገው ውይይት ፍሬ አልባ መሆኑን ገለጹ። ጠቅላይ ሚኒስትር አብይ አህመድ ሰሞኑን ተቃዋሚ ፖለቲካ ፓርቲዎችን አወያይተው ነበር።
በዚህ ውይይት ላይ የኦፌኮና የኦነግን ጨምሮ የተቃዋሚ ፓርቲዎች ኮኮስ አባል የሆኑ 13 ተቃዋሚ ፖለቲካ ድርጅቶች እንዳልተሳተፉ የኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና ለቢቢሲ ተናግረዋል። ከጠቅላይ ሚኒስቴሩ ጥሪ ቢቀርብላቸውም እንዳልተገኙ ነው የገለጹት። ውይይቱ ፍሬ አልባ ስለሆነ ነው ያልተገኘ ነው ያሉት ፕሮፌሰር መረራ መንግስት በሀገሪቱ ችግር ላይ መወያየት ካቆመ መቆየቱን ተናግረዋል። ፋይዳ በሌለው ውይይት ላይ መሳተፍ አስፈላጊ ባለመሆኑ የኮከስ አባላት ጠቅላይ ሚኒስቴሩ በጠሩት ውይይት ላይ አለመገኘታቸውን ፕሮፌሰር መረራ አስረድተዋል። በህገ ወጥ መንገድ ከሀገር ተሰደው ወደ ሳውዲ አረቢያ ለመግባት ሲሞክሩ የነበሩ ኢትዮጵያውያን ስደተኞች በሳውዲ መንግስት ወታደሮች መገደላቸውን ምንጮች ገለጹ። ስደተኞቹ ከየመን ወደ ሳውዲ ድንበር በመሸጋገር ላይ ሳሉ መገደላቸውን የገለጹት ምንጮች በሁለቱ ሀገራት መካከል የሚገኙ ጫካዎችና ተራሮች በርካታ አስክሬኖች መመልከታቸውን ተናግሯል። በርካታ ዜጎች በህገወጥ መንገድ ተታልለው ከሀገር በመውጣት ህይወታቸውን እያጡ መሆኑንም ገልጸዋል። ዜጎች በህገወጥ መንገድ ከሀገር ከመሰደድ እንዲቆጠቡ ከግድያው የተረፉ ኢትዮጵያን አሳስበዋል። በመጨረሻ ዜናችን የሀገር ምሁርና ሽማግሌ የነበሩ ሀጂ መሐመድ ሰኢድ በድንገት በሳውዲ አረቢያ መካ አረፉ። ሀጂ መሐመድ ለጸሎት ስነ ስርዓት ወደ መስጂድ ገብተው የሌሊት ሰላት ከሰገዱ በኋላ በድንገት ከዚህ ዓለም በሞት መለየታቸው ተነግሯል። ሀጂ መሐመድ እንደታመሙ ወደ አጂያድ ወይም ቡርጅ አል ሰውፍ ሆስፒታል ቢወሰዱም በህይወት መትረፍ እንዳልቻሉ ነው የተገለጸው። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። የኦሮሚያ ሚዲያ ኔትወርክ የሚለቃቸውን ፕሮግራሞች ለመከታተል የዩቲዩብ ቻናላችንን subscribe ያድርጉ። መልካም ቆይታ።